አዲስ የመሬት ሕግ ለፓርላማ ቀርቧል። ይህ የመሬት አስተዳደር አጠቃቀም ረቂቅ አዋጅ የመሬት ይዞታን በማስያዝ ብድር ለማግኘት የሚያስችል ድንጋጌ ተካቶበት ቀርቧል። መሬት መለዋወጥም ይፈቀዳል ተብሏል። አንድ ባለ ይዞታ የሚኖረው ከፍተኛ የመሬት ይዞታ መጠን እንደሚወሰንም ተመላክቷል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህ መረጃ የብዙዎቻችንን ሕይወት የሚነካ የመሬት ጉዳይ ስለሆነ እስከ መጨረሻው ብትከታተሉ በርካታ መረጃዎችን ታገኙበታላችሁ። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት የገጠር መሬት አስተዳደርና አጠቃቀም ላይ በተዘጋጀው ረቂቅ አዋጅ ላይ ውይይት አድርጓል። በረቂቅ አዋጁ እንደተብራራው አርሶና አርብቶ አደሮች ከመሬታቸው ያለመፈናቀል መብታቸውን ማስከበር አስፈላጊ በመሆኑ ምክንያት በመሬት የመጠቀም መብትን በማስያዝ ብድር ማግኘት እንዲችሉ ከሀገሪቱ የመሬት ፖሊሲ ጋር በማጣጣም በጥንቃቄ ታስቦ የተዘጋጀ አዋጅ መሆኑ ተገልጿል። የገጠር መሬትን ዋስትና አድርጎ ማስያዝን የሚመለከት የሕግ ድንጋጌ እስካሁን አለመኖሩ በረቂቁ ተገልጿል። በዚህም በአሁኑ ጊዜ በአሰራር እየታዩ ያሉ የአነስተኛ የገንዘብ ተቋማት የገጠር መሬት ይዞታ መብትን በመያዝ ብድር የመስጠት ፍላጎት በመጨመሩ ለሕጉ መሻሻል አስፈላጊ ሆኖ መቅረቡ በረቂቁ ተመላክቷል። የገጠር መሬት ባለቤት የመጠቀም መብቱን ክልሎች በሚያወጡት ሕጎች በሚወሰን የጊዜ ገደብ አማካኝነት መሬቱን ለፋይናንስ ተቋማት ለብድር ዋስትና እንደ ማስያዣ ማቅረብ እንደሚቻልም ተገልጿል። ባለይዞታዎች በመሬታቸው የመጠቀም መብታቸውን በማስያዝ የዘመናዊ የእርሻ መሳሪያዎችንና ግብዓቶችን የሚያገኙበት አሰራር ማመቻቸትን ያለመ ስለመሆኑም ተብራርቷል። አበዳሪዎች ሕጋዊ የፋይናንስ ተቋማት ብቻ ይሆናሉ ተብሏል። አራጣ አበዳሪነትን ለመከላከል ግለሰቦች በሕጉ መሰረት አበዳሪ ሆነው በመሬት የመጠቀም መብትን እንደ ማስያዣ ሊይዙ እንደማይችሉ በረቂቅ ደንቡ ተደንግጓል። ግብዓት ለመግዛት የገንዘብ እጥረት የሚያጋጥማቸው መሬታቸውን ያከራዩ ወይም ያስጠምዱ የነበሩ ባለይዞታዎች በመሬት የመጠቀም መብታቸውን በማስያዝ ብድር ወስደው አምርተው ብድራቸውን እንዲመልሱ የሚያስችል መብት ስለመሆኑም በረቂቁ ተጠቁመዋል። ባለይዞታው ብድሩን መመለስ ባይችል ሊደርስ የሚችለውን ጉዳት ለመቀነስ በማሰብ አበዳሪው በመሬቱ የሚጠቀምበት የጊዜ ጣሪያ ከ10 ዓመት መብለጥ እንደሌለበትም ተደንግጓል። ሆኖም ክልሎች እንደ ክልላቸው ተጨባጭ ሁኔታ ከ10 ዓመት ማሳነስ እንደሚችሉም ተቀምጧል። ከ10 ዓመት ከበለጠ ግን ውሉ ሕገወጥ እንደሚሆን ተደንግጓል። የመሬት ባለይዞታው የመጠቀም መብቱ በየክልሎቹ በሚወጡ ሕጎች በሚወሰን የጊዜ ገደብ ለፋይናንስ ተቋማት ለብድር ዋስትና ማስያዝ እንዲችሉ የሚያደርግ ስለመሆኑም ተጠቅሷል። ይሁን እንጂ ድንጋጌው ከዚህ በፊት የብድርና ቁጠባ ተቋማት የሚሰጡትን ብድር የሚተካ ሳይሆን እንደ አማራጭ የመጣ ስለመሆኑ በግልጽ ተብራርተዋል። በሌላ በኩል በረቂቅ አዋጁ እንደተመለከተው ሌላ ሰው ከፋይናንስ ተቋማት ለሚበደረው ገንዘብ የገጠር መሬት ባለይዞታ መሬቱን እንደ ማስያዣ አድርጎ ማቅረብ እንደሚችልም ተጠቅሷል። የዚህ ድንጋጌ ዋነኛ ምክንያት መሬት የሌላቸው ሰዎች ብድር ለማግኘት ሲፈልጉ ዋስ የሚሆናቸው ባለመብት ካገኙ የመሬት መብትን በማስያዝ ብድር እንዲያገኙ ለማድረግ መሬት በማከራየት በእርሻ ስራ ወይም ከእርሻ ስራ ውጭ በሌሎች የግብርና ስራዎች ላይ ተሳትፈው ገቢያቸውን እንዲያሳድጉ ያለመ መሆኑ ተብራርተዋል። በረቂቁ አንድ የገጠር መሬት ባለይዞታ ከሌላ ባለይዞታ ጋር መሬት መለዋወጥ እንዲችል የተደነገገ ሲሆን ልውውጡ በክልል ስልጣን በተሰጠው ተቋም በጽሑፍ ቀርቦ መረጋገጥ እንዳለበትም ተደንግጓል። መንግስታዊ ያልሆኑ ድርጅቶችና ማህበራዊ ተቋማት ክልሎች በሚያወጣቸው ሕጎች መሰረት ለዓላማቸው ማሳኪያ የሚሆን የገጠር መሬት የሚያገኙበት አሰራርም በረቂቁ ቀርቧል። ረቂቅ አዋጁ እንደሚያስረዳው ከሆነ ለእነዚህ ተቋማት የሚሰጠው የመሬት ስፋት የሚሰሩትን ስራና ዓላማ ታሳቢ በማድረግ እንደሚወሰን የተብራራ ሲሆን መሬቱን የሚጠቀሙበት የጊዜ ገደብም በክልሎቹ ሕጎች የሚወሰን ይሆናል ብሏል። ድርጅቶቹ መሬቱን ከወሰዱ በኋላ ያላቸው መብት የመጠቀም ብቻ ይሆናል ተብሏል። ከዚያ ውጭ ድርጅቶቹ የማከራየት፣ ለጋራ አራሽ የመስጠት፣ የማውረስ፣ በስጦታ የማስተላለፍ፣ ከባለሀብት ጋር በጋራ የማልማት፣ ለብድር ዋስትና የማስያዝ መብት እንደሌላቸው ተመላክቷል። በተመሳሳይ በገጠር ልማት ለተሰማሩ ባለሀብቶች የገጠር መሬት ሲያገኙበት የነበረው አሰራር መቀጠሉ በረቂቁ ተገልጿል። የመጠቀም መብታቸው ግን መንግስታዊ ላልሆኑ ድርጅቶችና ማህበራዊና ኢኮኖሚያዊ ተቋማት ባላቸው መብት ልክ መሆኑ ተደንግጓል። የገጠር መሬት ኪራይን በተመለከተ በሚያብራራው የረቂቁ ክፍል ክልሎች የኪራይ ጊዜን በሚገድቡበት ወቅት የኪራይ ዘመኑ ለዓመታዊ ሰብል ከ10 ዓመታት እንዲሁም ለቋሚ ተክል ደግሞ ከ30 ዓመታት እንዳይበልጥ ከፍተኛ ጣሪያ ሆኖ እንዲቀመጥ መደንገጉንም ለማወቅ ችለናል። በረቂቅ ሕጉ መሰረት መሬት የሌላቸው ተጋቢዎች መሬት ካላቸው ተጋቢዎች ጋር ትዳር በሚመሰርቱበት ወቅት የትዳር አጋራቸው መሬት አለው በሚል ታስቦ መሬት የሚያገኙበት ሁኔታ ያልነበረው አሰራር አሁን እንዲያገኙ የሚያደርግ ሆኖ ተዘጋጅቷል። በዚህም ትዳሩ በሞት ወይም በፍቺ በሚፈርስበት ወቅት ተጋቢዎች ከትዳር አጋራቸው ጋር መሬት ሳይካፈሉ ስለሚለያዩና መሬት አልባ የሚሆኑበት አጋጣሚ ብዙ በመሆኑ ይህንን ግምት ውስጥ በማስገባት ሰዎቹ መሬት እንዲያገኙና በግል ስማቸው እንዲመዘገብ፣ ፍቺ ሲፈጸምም ይዞታቸውን ይዘው እንዲቀጥሉ የሚያስችል ድንጋጌ መሆኑ ተብራርቷል። በረቂቁ ላይ በወንጀልና በቤተሰብ ሕጉ ከአንድ በላይ ሚስት ማግባትን በሚመለከት ያለው ክልከላ እንደተጠበቀ ሆኖ በባህል ወይም በሃይማኖት ምክንያት ከአንድ በላይ ሚስቶች በሚኖሩበት ጊዜ በመሬቱ ለመጠቀም ሲባል የሴቶችን መብት በሚያስጠብቅ መንገድ ምዝገባ መደረግ እንዳለበት ተቀምጧል። በመሆኑም ከዚህ ሕግ መውጣት በኋላ አንድ ሰው ከአንድ በላይ ጋብቻ የሚመሰርት ከሆነ ከመጀመሪያ ሚስቱ ጋር ያለው ጋብቻ እንደተጠበቀ ሆኖ ያላቸውን የመሬት ይዞታ ክፍፍል ለማድረግ የመሬቱ መረጃ እንደየድርሻቸው ወቅታዊ መደረግ አለበት ተብሏል። መሬት አልባ ሰዎች መሬት የሚያገኙበትን ሁኔታ ለማመቻቸት እንዲቻል ለአንድ ባለ ይዞታ የሚኖረው ከፍተኛ የይዞታ መጠን በክልል ሕጎች እንደሚወሰን በረቂቁ ተገልጿል። ከፍተኛው የይዞታ መጠን እንደ ክልሎቹ ተጨባጭ ሁኔታ በጥናት ላይ ተመስርቶ እንደሚወሰንም ተደንግጓል። አርብቶ አደሮችና አርሶ አደሮች ከይዞታቸው ላይ የተወሰነውን በኪራይ ማስተላለፍ እንዲችሉ ክልሎች ይህንን ሁኔታ የሚያመቻችላቸው ተቋም እንዲያቋቁሙና ድጋፍ እንዲሰጡ በረቂቁ ተደንግጓል። የሚቋቋመው ተቋም በዋነኝነት የሚሰራው ከባህላዊ ተቋማት መሪዎችና ከአካባቢ ሽማግሌዎች ጋር በመሆን ለኪራይ የተለዩ መሬቶችን መመዝገብ፣ ተከራዮችን መመዝገብ፣ ስለሚከራዩ መሬቶች መረጃ መስጠትና የአካባቢውን ወቅታዊ የመሬት ኪራይ ዋጋ ጥናት ማካሄድ የሚሉትም ተጠቅሰዋል። በገጠር መሬት የሚነሱ ክርክሮች በመጀመሪያ ደረጃ በተከራካሪ ወገኖች ስምምነት እንዲፈቱ የሚደረግ መሆኑ የተደነገገ ሲሆን ተከራካሪ ወገኖች በስምምነት መፍታት ካልቻሉ ራሳቸው በሚመርጧቸው አስማሚ ሽማግሌዎች ጉዳያቸው እንዲፈታ ይደረጋል ይላል። ይሁን እንጂ አስማሚ ሽማግሌዎችን ለመምረጥ ፈቃደኛ ያልሆነ ወገን በሚኖርበት ወቅት ወይም አስማሚ ሽማግሌዎች በሚሰጡት የውሳኔ ሀሳብ ያልተስማማ ወገን ጉዳዩን ወደ መደበኛ ፍርድ ቤት መውሰድ እንደሚችል በድንጋጌው ላይ ተቀምጧል። ለመከራከር የገንዘብ አቅም የሌላቸውን ሴቶችና ድጋፍ የሚሹ ሰዎችን በመሬት የመጠቀም መብት ለማስከበር የሴቶች ሕፃናትና ማህበራዊ ጉዳይ ተቋማት እነሱን ወክለው ሊከራከሩ እንደሚችሉም ተመላክቷል። በረቂቅ ሕጉ ክልሎች የገጠር መሬትን የሚያስተዳድር ራሱን የቻለ ተቋም እንዲያቋቁሙ የተደነገገ ሲሆን ይህ ተቋም በራሱ በጀት የሚተዳደርና መሬት ለማስተዳደር የተቋቋመ የራሱ የሰው ኃይልና ቢሮ ያለው እንዲሆን ይደረጋል ተብሏል። በረቂቅ አዋጁ ዙሪያ የምክር ቤት አባላት በስፋት ከተወያዩበት በኋላ ለዝርዝር እይታ ለግብርና ጉዳዮች በተባባሪነት ደግሞ ለሕግና ፍትህ ጉዳዮች ቋሚ ኮሚቴ መመራቱ ታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።